ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የሰዓቱን የአማርኛ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ስምረት መንግስቱ ነኝ። ወደ ዝርዝር ዜናዎች አልፋለሁ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ከካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጋር ተወያዩ። በውይይታቸውም በሁለትዮሽና ተያያዥ ጉዳዮች ዙሪያ መምከራቸውን ከፕሬዝዳንት ጽሕፈት ቤት ያገኘነው መረጃ ያመለክታል። ካናዳ በተለያዩ አስቸጋሪ ሁኔታዎች ላይ ሳይቀር የኢትዮጵያ ጠንካራ አጋር መሆኗን ፕሬዝዳንት ሳህለወርቅ ተናግረዋል። ሁለቱ ሀገራት በትብብር መስራት በሚችሉባቸው ብዙ ተግባራት መኖራቸውን የጠቀሱት ፕሬዝዳንት ሳህለወርቅ በተለይም ኢኮኖሚያዊ ትስስሩን ለማጠናከር ኢትዮጵያ ቁርጠኛ መሆኗን አንስተዋል። ጠቅላይ ሚኒስትር ጀስቲን ትሩዶ በበኩላቸው ኢትዮጵያ በአስቸጋሪ ሁኔታ ውስጥ ወደ ተሻለ መንገድ ለመሸጋገር የያዘችውን ጥረት ሀገራቸው እንደምታደንቅ ገልጸዋል። በሀገሪቱ እየተካሄደ ያለው ለውጥ ቀጣይነት እንዲኖረው ካናዳ የምታደርገውን ድጋፍ አጠናክራ ትቀጥላለችም ብለዋል። የኢትዮጵያ የለውጥ ሂደት ሴቶችን በተመለከተ የአስተሳሰብ ለውጥ አምጥቷል ሲሉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። ፕሬዝዳንቷ በካናዳ እየተካሄደ ባለው የ2019 የሴቶች ዓለም አቀፍ ጉባኤ ላይ እየተሳተፉ ነው። ዝርዝሩ እንደሚከተለው ይቀርባል። Women Deliver እንደ አውሮፓውያን አቆጣጠር በ2007 በወሊድ ሕይወታቸውን የሚያጡ እናቶች ቁጥር እጅጉን እያሻቀበ መምጣት ባሳሰባቸውና ባለትልቅ ራዕይ ባለቤት በሆኑት ጂል ሺፌልደን እየተቋቋመ ነው። ዓለም አቀፍ የሴቶች መብት ኮንፈረንስ ወይም Women Deliver ኮንፈረንስ እንግሊዝ ለንደን መነሻው እንደሆነም ይነገራል። ኮንፈረንሱ ዓለም አቀፍ የጾታ እኩልነት፣ ጤና፣ በሴቶች ላይ የሚደርሰው ጫናን መከላከልና ሌሎችም ዋነኛ አጀንዳዎች ናቸው። የ Women Deliver 2019 ኮንፈረንስ በካናዳ ቫንኮቨር መክፈቻ ላይ የተሳተፉት ፕሬዝዳንት ሳህለወርቅ ዘውዴ የእርሳቸው ወደዚህ ከፍተኛ የኃላፊነት ቦታ መምጣት በራሱ ለኢትዮጵያና ለአፍሪካ ብቻ ሳይሆን ለዓለምም ገና ያላለቀ ብዙ ስራ እንዳለ ትልቅ መልእክት አስተላልፏል ብለዋል። የኔ ወደዚህ ኃላፊነት መምጣት በኢትዮጵያ በመካሄድ ላይ ያለው የለውጥ ሂደት ቀጥተኛ ውጤት ነው ያሉት ፕሬዝዳንት ሳህለወርቅ ዘውዴ ይህም የሴቶችን ሚናና ተሳትፎ በተመለከተ ያለውን አተያይ እንደቀየረውና በእርግጥም ማድረግ እንደሚቻል አሳይቷል ብለዋል።
Yes, I'm very much humble for being the first female president of Ethiopia.
በኢትዮጵያ የመጀመሪያዋ ፕሬዝደንት በመሆኔ በጣም ደስተኛ ነኝ። በዚህ መድረክ በመገኘቴም ተደስቻለሁ። ምክንያቱም ለአፍሪካውያንና ለዓለም ምሳሌ መሆን ስለሚችል። ይህ ኢትዮጵያ ያለችበት የለውጥ ጉዞ ውጤት ነው። በአሁኑ ወቅት ሀገሬ በፈጣን የለውጥ ጉዞ ላይ ትገኛለች።
በዓለም አቀፍ ደረጃ ከሚታየው የልጆች መብት መጣስ ጋር ተያይዞ ካለእድሜ ጋብቻ ጋር በተያያዘ ያሉ ችግሮች መነሻ በማድረግ የኢትዮጵያን ሁኔታ የተጠየቁት ፕሬዝዳንቷ ችግሩ መሰረታዊ እንደሆነ፣ ነገር ግን በተለይም ሴት የማህበረሰብ መሪዎች ባደረጉት ጥረት ትምህርትን ለማስፋፋት በተከናወኑ ተግባራትና ትምህርት ቤቶች በተጫወቱት ሚና እንዲሁም ከታችኛው መዋቅር ጀምሮ የተቀናጀ እንቅስቃሴ ማድረግ በመቻሉ ችግሩ እየቀነሰ መምጣቱን በምላሻቸው አመልክተዋል። እኔ እንደሚመስለኝ ማህበራዊ ልምዶችን መቀየር እንደሚገባ ለማሳየት ይህ ጥሩ የሆነ የስኬት ተሞክሮ ይመስለኛል ብለዋል ፕሬዝዳንቷ በምላሻቸው። በኮንፈረንሱ ከ6000 በላይ የዓለም መሪዎች፣ ተጽዕኖ ፈጣሪዎች፣ ምሁራን፣ አክቲቪስቶች፣ የህግ ባለሙያዎችና ጋዜጠኞች እየተሳተፉ ነው። በክረምት ወቅት ኢትዮጵያ የያዘችውን ችግኝ የመትከል እቅድ ለዓመታት በተለያየ ምክንያት የወደመውን የሀገሪቱን ዛፍ ለመተካት ወሳኝ እንደሆነ የዓለም የምግብ ፕሮግራም ገለጸ። የዓለም የምግብ ፕሮግራም የኢትዮጵያ ምክትል ዳይሬክተር ፓውል ትሮምቡል እንደገለጹት በተለያየ ምክንያት ለዓመታት እየወደመ ያለውን የዛፍ ሀብት መተካት የሚያስችል መርሃ ግብር ነድፎ መስራት ያስፈልጋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ፍቃዱ አይችሉም ያቀርበዋል።
የዓለም የምግብ ፕሮግራም የኢትዮጵያ ምክትል ዳይሬክተር ፖል ተርንቡል እንደገለጹት በተለያዩ ምክንያት ለዓመታት እየወደመ ያለውን የዛፍ ሀብት መተካት የሚያስችል መርሃ ግብር ነድፎ መስራት ያስፈልጋል። ለማገዶ፣ ለከሰል፣ ለግንባታና ለእንስሳት መኖ ሲባል ጥቅም ላይ እየዋለ ያለውን የአገሪቱን የዛፍ ሀብት ከስር ከስሩ መተካት እንደሚያስፈልግም ገልጸዋል ምክትል ዳይሬክተሩ። በመሆኑም በክረምቱ ጊዜ በመላው አገሪቷ በቢሊዮን የሚቆጠር የዛፍ ችግኝ ለመትከል የተያዘው እቅድና የተደረገው ዝግጅት ወሳኝ እርምጃ እንደሆነ ተናግረዋል። በመሆኑም በክረምቱ ጊዜ በመላው አገሪቷ በቢሊዮን የሚቆጠር የዛፍ ችግኝ ለመትከል የተያዘው እቅድና የተደረገው ዝግጅት ወሳኝ እርምጃ እንደሆነ ተናግረዋል። አገልግሎት ላይ የሚውለውን ዛፍ ለመተካት ዛፍ የመትከሉን ተግባር ማስቀጠል ካልተቻለ ለአየር ንብረት ለውጥ ጉዳት ከመጋለጥም በላይ የተፈጥሮ ሀብት መመናመንን ሊያስከትል እንደሚችል አስገንዝበዋል። የዛፍ መትከል የአፈር መሸርሸርን የሚከላከልና የውሃ ሀብትን ማሳደግ የሚችል በመሆኑም ተጠናክሮ መቀጠል እንደሚገባው ምክትል ዳይሬክተሩ ጠቁመዋል።
It's a fantastic initiative, and we live in a country here where we've lost Billions of trees over the years.
እጅግ በጣም ምርጥ እቅድ ነው። የምንኖርባት ይህች ሀገር ባለፉት ዓመታት በቢሊዮን የሚቆጠሩ ዛፎችን በተለያየ ምክንያት አጥታለች። ስለዚህ ይህ በክረምቱ 4 ቢሊዮን የዛፍ ችግኞችን የመትከል ሀሳብና እቅድ በጣም ጥሩ እቅድ ነው። ለማገዶ፣ ለከሰል፣ ለግንባታና ለእንስሳት መኖ በሚል ምክንያት በርካታ ዛፍ ወድሟል። ስለዚህ ይህንን ለመተካት ዛፍ መትከላችንን መቀጠል አለብን። ዛፍ መትከሉን ካልቀጠልን የአየር ንብረት ጥራትን እናጣለን፣ የተፈጥሮ ሀብታችንን እናጣለን። የዛፎቹ መኖር የአፈር መሸርሸርን ለመከላከል በጣም ጠቃሚ ነው። የውሃ ሀብትን ለማጎልበት ይጠቅማል። ይህ ብቻ አይደለም፣ በጥቅሉ ለአፈርና ውሃ ጥበቃ እጅግ ወሳኝ ነው። ዛፉ ውሃውን በመያዝ የአፈር መሸርሸርን ለማቆም የሚችል ነው።
የዓለም የምግብ ፕሮግራም በኢትዮጵያ እየሰራው ባለው የልማታዊ ሴፍትኔት መርሃ ግብር አማካኝነት ባከናወነው የአፈርና የውሃ ጥበቃ ተግባር ውጤት ማምጣቱን የገለጹት ፖል ተርንቡል በዚህም የማህበረሰቡን እሴት አሟጦ መጠቀም ተገቢ እንደሆነ ጠቁመዋል። ድርጅቱ መሬትና ውሃን በአግባቡ በመጠቀም በመሬትና ውሃ አስተዳደር ረገድ የላቀ ውጤት ማምጣት የቻለ እንደሆነም አውስተዋል።
My organization is part of the Productive Safety Net program. And before we had a project called Merit.
የእኔ ድርጅት የሚሰራው በልማታዊ ሴፍትኔት መርሃ ግብር ላይ ነው። ከዚህ ቀደም መሬት የተሰኘ ፕሮጀክት ነበረን። በዚህ ፕሮጀክት አማካኝነት በመላ አገሪቷ በርካታ ተፋሰሶችን አልምተናል። የልማታዊ ሴፍቲኔት መርሃ ግብር ማህበረሰቡን ለማሳተፍ የሚከናወን በመሆኑ የማህበረሰቡን እሴቶች አሟጦ የሚጠቀም ነው። በመሆኑም የልማታዊ ሴፍቲኔት መርሃ ግብር መልካም አስተዋጽኦ አለው። በተለይም በኢትዮጵያ የመሬትና ውሃ አስተዳደር ረገድ።
በመላ አገሪቷ በቢሊዮን የሚቆጠር የዛፍ ችግኝ ለመትከል የሚያስችልና 40 ዛፍ በአንድ ሰው የሚል ብሔራዊ የአረንጓዴ ልማት የድርጊት መርሃ ግብር ተነድፎ ወደ ተግባር መገባቱም የሚታወቅ ነው። የመርሃ ግብሩን ይፋ መሆን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች፣ በኢትዮጵያ የሚገኙ የዲፕሎማቲክ ማህበረሰብና ዓለም አቀፍ ድርጅቶች፣ ለስራ ጉብኝት የመጡ የተለያዩ ሀገሮች መሪዎችና ኃላፊዎች በጠቅላይ ሚኒስትር ጽሕፈት ቤት ቅጥር ግቢ የችግኝ ተከላ አከናውነዋል። በመርሃ ግብሩ 4 ቢሊዮን ችግኞችን በመጪው የክረምት ወቅት ለመትከል የታሰበ ሲሆን በዚህም 40 ዛፍ በነፍስ ወከፍ ለመትከል ታቅዷል።
በኢትዮጵያ ቪብሮ ኮሌራ ባክቴሪያ በ377 ሰዎች ላይ መታየቱን የኢትዮጵያ የማህበረሰብ ጤና ኢንስቲትዩት አስታወቀ። ኢንስቲትዩቱ በጉዳዩ ላይ መግለጫ ሰጥቷል። ታጥቂደው
የኮሌራ ወረርሽኝ በኦሮሚያ ክልል፣ በአማራ፣ በትግራይና ሶማሌ ክልሎች በፊንፊኔ ከተማ አስተዳደር መከሰቱን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር በየነ ሞገስ ገልጸዋል። በኦሮሚያ ክልል 138 ሰዎች በበሽታው የተጠቁ ሲሆን የአንድ ሰው ሕይወትም አልፏል። በፊንፊኔ ከተማ አቃቂ ቃሊቲ፣ አዲስ ከተማ፣ ንፋስ ስልክ ላፍቶ ክፍለ ከተሞች 13 ሰዎች በበሽታው ተጠቅተዋል። ሕክምና እየተደረገላቸው መሆኑን ዶክተር በየነ ተናግረዋል። በአማራ ክልል 198 ሰዎች በኮሌራ በሽታ የተያዙ ሲሆን ከዚህ ውስጥ የ14 ሰዎች ሕይወት አልፏል። በትግራይ ክልል 8፣ በሶማሌ ክልል 33 ሰዎች በበሽታው መጠቃታቸውን ተናግረዋል። ለተጠቂዎች አስፈላጊው ሕክምና እየተደረገላቸው መሆኑን በመጥቀስ
ፈጣን ምላሽ ሰጪ ቡድኖች በሁሉም ወረርሽኙ በተከሰተባቸው አካባቢዎች በመገኘት ለዚህ አገልግሎት ብቻ ተብሎ በተዘጋጀ የለይቶ ማከሚያ center ወይም የኮሌራ treatment center በምንለው ውስጥ የሕክምና አገልግሎት እየተሰጠ ይገኛል ማለት ነው።
የበሽታውን መንስኤ መለየት መቻሉንም ዶክተር በየነ ተናግረዋል።
በሽታውን መንስኤ ለማረጋገጥ ከታካሚዎች የተወሰዱ ናሙናዎች ላይ የላቦራቶሪ ምርመራ ተደርጎ በአማራ ክልል 2፣ በትግራይ ክልል 2፣ በኦሮሚያ ክልል 5 እንዲሁም ደግሞ በአዲስ አበባ 3 በድምሩ 12 ናሙናዎች ላይ ወረርሽኙ የተከሰተው Vibrio cholerae በሚባለው የኮሌራን በሽታ በሚያመጣው ባክቴሪያ እንደሆነ ማረጋገጥ ተችሏል።
በሽታው በአፋጣኝ ለሞት የሚዳርግ በመሆኑ ህብረተሰቡ ጥንቃቄ ማድረግ እንዳለበትም አስገንዝበዋል።
ከክረምቱ ጋር ተያይዞ በተለይም በጎርፍ ምክንያት ውሃዎች መበከል ያጋጥማቸዋል። ስለዚህም ህብረተሰቡ ለመጠጥ የሚጠቀምባቸው ውሃዎች ይበከላሉ። እንደ ኮሌራ እና ሌሎች ወረርሽኞች በውሃ ወለድ የሆኑ በሽታዎች ሊከሰቱ ስለሚችሉ እንግዲህ ህብረተሰቡ ውሃዎችን አፍልቶ አቀዝቅዞ በመጠጣት ወይም ደግሞ በውሃ ማከሚያ ኬሚካሎች በማከም እንዲጠቀም እናሳስባለን።
የኮሌራ ወረርሽኝ በሶማሊያና በኬንያ የታየ በመሆኑ አጎራባች አካባቢዎች ጥንቃቄ ማድረግ እንዳለባቸው ያስገነዘቡት ዶክተር በየነ ተፈናቃዮች በበሽታው እንዳይጠቁ እየተሰራ ነው ብለዋል። ተላላፊ የሆነውን ይህን በሽታ ለማስቆም ሁሉም ሊረባረብ እንደሚገባም ዶክተር በየነ አስገንዝበዋል።
በኦሮሚያ ክልል ለዘንድሮ ሀገር አቀፍ ፈተና ዝግጅት መጠናቀቁን የኦሮሚያ ትምህርት ቢሮ አስታወቀ። በ2011 የትምህርት ዘመን በክልሉ 1 ሚሊዮን 100 ሺህ ተማሪዎች ሀገር አቀፍ ፈተና የሚወስዱ መሆኑን ባለድርሻ አካላት በኦቢኤን ስቱዲዮ ባካሄዱት ውይይት ላይ ተጠቅሷል። ዘገባውን ጅብሪል በቀለ እንደሚከተለው ያቀርበዋል።
የኦሮሚያ ትምህርት ቢሮ በዘንድሮ ዓመት በክልልና በሀገር አቀፍ ደረጃ የሚሰጠውን ፈተና በተመለከተ ከተለያዩ ባለድርሻ አካላት ጋር በኦቢኤን ስቱዲዮ መክሯል። የውይይት መድረኩ ዋና ዓላማ ሁሉም ባለድርሻ አካላት ለሂደቱ መሳካት የበኩላቸውን አስተዋጽኦ እንዲወጡ ግንዛቤ መፍጠር ነው። በውይይት ላይ የተገኙት የኦሮሚያ ትምህርት ቢሮ ምክትል ኃላፊ ዶክተር ገላና ወልደ ሚካኤል የዘንድሮ ፈተና በተያዘለት የጊዜ ገደብ እንደሚሰጥ ገልጸዋል።
Naannoo Oromiyaa keessatti manneen barumsaa keenya nagaaf tasgabbii keessa ba'an jechuu hin dandeenya.
ከባለፈው ዓመት አንጻር በክልሉ ባሉ ትምህርት ቤቶች ውስጥ ሰላማዊ የመማር ማስተማር ሂደት ነበር። በተወሰኑ አካባቢዎች ችግር ሊኖር ይችላል። በአጠቃላይ ስንመለከተው ግን ሰላም በመሆኑ አሁን ላይ ከሞላ ጎደል አስፈላጊ የሆኑ ዝግጅቶች ተጠናቋል።
በክልሉ የስምንተኛ ክፍል ፈተና ተዘጋጅቶ ወደ ወረዳዎች መላኩና የ10ኛና 12ኛ ክፍልም እየተሰራጨ መሆኑንም አንስተዋል። ባለፈው ዓመት የተከሰተው የፈተና ወረቀት እጥረት እንዳይከሰት በቂ ዝግጅት መደረጉን የገለጹት ደግሞ የኦሮሚያ ትምህርት ቢሮ ምክትል ኃላፊ አቶ ማሞ ቦጋለ ናቸው።
Ministeera barnootaarraa kaasee hamma biiroo barnoota Oromiyaatti darbees caasaa biiroo barnoota Oromiyaa haga mana barumsaatti jiru irratti
ከትምህርት ሚኒስቴር ጀምሮ በየደረጃው ባሉት መዋቅሮች ዘንድ በመውረድ ለሂደቱ መሳካት የሚያግዝ ኮሚቴ ተቋቁሟል። የዕለት ተዕለት አፈጻጸም ተከታትሎ የሚዘግብ የቴክኒክ ኮሚቴም ስላለ ሂደቱ በቅንጅት የተሰራ ነው። በውይይቱ ላይ የተገኙት የተማሪ ቤተሰቦችና መምህራንም ተማሪዎቹ የተሻለ ውጤት ማስመዝገብ እንዲችሉ የበኩላቸውን ድጋፍ ሲያደርጉ መቆየታቸውን ገልጸዋል።
Sanbata guddaa fi sanbata xiqqaa tutorialiin waggaa guutuu jedhamuu hin danda'ama. Ji'a Onkoloolessaa irraa kaasee hanga ammaatti
ከጥቅምት ወር ጀምሮ ቅዳሜና እሁድ የቲቶር ትምህርት ይሰጣል። እንደ ትምህርት ቤታችን በተለይ ለሴቶች ብቻ የሚሰጥ የቲቶር ትምህርት አለ።
እንዲሁም በውይይቱ ላይ የተሳተፉት ተፈታኝ ተማሪዎችን በቂ ዝግጅት ማድረጋቸውን ገልጸዋል።
ዜናዎቻችን የተከታተላችሁትን ይመስሉ ነበር። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ ይሁንላችሁ።